أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. باب ما جاء أن بعض هذه الأمة يعبد الأوثان. ከዚህ ኡመት ከፊሉ ጣዖትን እንደሚያመልክ ወደ ጣዖት አምልኮ እንደሚመለስ የተነገረ ባብ ነው ይላል። وقوله تعالى ألم تر إلى الذين أوتوا نصيبا من الكتاب፣ ወደ እነዚያ ከመጽሐፉ እድል ወደ ተሰጣቸው ህዝቦች አትመለከትም ወይ? يؤمنون بالجبت والطاغوت፣ በድግምት በጣዖታት የሚያምኑ ናቸው ይላል። مناسبة هذا الباب لكتاب التوحيد። የተወደዳችሁ እህቶቼና ወንድሞቼ ያው ኪታቡ ተውሂድ ላይ ነው ያለነው። ዛሬ 17ኛ ክፍል ደርሰናል። ኪታቡንም የምትከታተሉ የምታዳምጡ፣ የዛሬው ባብ የሚነግረን ይሄ ኡመት ወደፊት የሚደርስበት መጥፎ ዕጣ ፈንታ መጥፎ ገጽታ ነው። እሱም ያም ምንድነው? ከነቢዩ መሐመድ ዓለይሂ ሰላቱ ወሰላም ተከታዮች ከፊሎቹም ወደ ጣዖት አምልኮ ወደ ሽርክ እንደሚመለሱ ጣዖታትን እንደሚያመልኩ የሚገልጽ ነው ማለት ነው። ቀደምት የነቢያት ኡመቶች አይሁድና ክርስቲያኖች ተውራትና ኢንጂል ተሰጥቷቸው ሙሳና ዒሳ መልእክተኛ እንኳ ሆነው ተልከውላቸው ከነሱ መስመር በማፈንገጥ ወደ ጣዖት አምልኮ ወደ ድግምት እንዳዘነበሉ ሁላ ከዚህ ኡመትም ውስጥ የነቢዩን ዓለይሂ ሰላቱ ወሰላም ጎዳና በመተው ቁርአንን መከተሉን ትቶ ወደ ጣዖት አምልኮ የሚመለሱ የተወሰኑ ግሩፖች አሉ በማለት እያስጠነቀቁን ነው ማለት ነው። باب ما جاء ይላል። ይሄ ባብ የመጣው أن بعض هذه الأمة ከዚህ ኡማ ከፊሉ ይላል፣ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኡመቶች ከፊሉ يعبد الأوثان ጣዖታትን የሚያመልክ መሆኑን ለመግለጽ ነው። ወደ ጣዖት አምልኮ ይመለሳል ነው። وقوله تعالى ጌታ አላህ ምን ይላል? ألم تر ይላል፣ አትመለከትም እንዴ? إلى الذين ወደ እነዚያ أوتوا የተሰጣቸው ወደ ሆኑት نصيبا ድርሻ من الكتاب ከመጽሐፉ ድርሻ የተሰጣቸው ወደ ሆኑት ተውራትና ኢንጂል የተወረደላቸው ማለት ነው። እነሱ እንደዛ ሆነው ሳለ በተወረደላቸው መጽሐፍ በተውራት በኢንጂል ሐቅን ከባጢል የሚያብራራ መጽሐፍ ተሰጥቷቸው ሳለ ግን እነሱ يؤمنون ያምናሉ፣ بالجبت በጅብት ያምናሉ። ጅብት ማለት በአንድ ትርጉሙ ድግምት ማለት ነው። በሌላ ትርጉሙ ደግሞ ጥንቁልና፣ በጥቅሉ የጣዖት አምልኮ ማለትም ነው። በዚህ ያምናሉ። والطاغوت በጣዖታትም ያምናሉ ማለት ነው። ስለዚህ እነሱ እንደዚህ የሚሆኑ ከሆነ ከዚህ ኡመት ውስጥም ያንን የሚያደርግ የለም ማለት አይቻልም። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኡመት ሆኖ ወደ ጣዖት አምልኮ የሚመለስ ማንም ሰው የለም ለማለት ነው። ማን ነው ማንም ሰው የሚመለስ የለም ብሎ መወሰኑ ስህተት ነው። ከዚህ ኡመት ውስጥም ያን የሚያደርግ ይኖራልና እኛ ልንጠነቀቅ ይገባል። أنه إذا كان الذين أوتوا نصيبا من الكتاب يؤمنون بالجبت والطاغوت ከመጽሐፉ ድርሻ ወደ ተሰጣቸው ኡመቶች ስንሄድ እነሱ በድግምትና በጣዖት የሚያምኑ ከሆነ فهذه الأمة التي أوتيت القرآن لا ينكر ولا يستبعد أن تعبد الجبت والطاغوت። ከዚህ ኡመትም ቁርአን የተሰጣቸው ህዝቦች ነገ ወደ ጣዖት አምልኮ ቢመለሱና ጣዖትን ቢያመልኩ በፍጹም አይቻልም ማለት ይከብዳል። ያንን የሚያደርጉ ይኖራሉ ነው በጥቅሉ። لأن الرسول صلى الله عليه وسلم أخبر أنه سيكون في هذه الأمة من يفعل مثل فعل اليهود والنصارى። በዚህ ኡመት ውስጥ አይሁዶችና ክርስቲያኖችን ተከትሎ እንደነሱ ይህን ስራ የሚሰራ ሰው እንደሚኖር ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። موافقة لهم እነሱን በመስማማት ማለት ነው። ولو كان يبغضها ويعرف بطلانها ቢጠላውም እንኳን እንደዚሁ ደግሞ ሐሰት መሆኑን ቢያውቀውም ለመመሳሰል ብሎ ግን ያን የሚሰራ አይጠፋም። وقوله تعالى አላህ እንዲህ ይላል፣ قل በላቸው ይላል፣ هل أنبئكم ልንገራችሁ እንዴ በላቸው፣ بشر من ذلك ከዚህ የባሰ መጥፎ ማለት ምን እንደሆነ ልንገራችሁ።
እናንተ በእኛ ሐቅ ላይ ከተናገራችሁት ያላግባብ በቅጥፈት የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታዮችን መጥፎና ሸረኛ ብላችሁ ከሰየማችሁት የበለጠ ሸር የትኛው እንደሆነ ልንገራችሁ ወይ በላቸው። እንደውም مثوبة عند الله አላህ ዘንድ የሚያስመነዳ ቅጣቱ እጅግ ታላቅ የሆነ ሸር የትኛው እንደሆነ ልንገራችሁን በላቸው። እሱም ምንድነው? من لعنه الله አላህ የረገመው ሰው ነው። አላህ ከራህመቱ ካራቀው፣ አላህ ከረገመው ሰው ማንም የበለጠ ሸረኛ የለም ነው። ይሄ አንደኛ ባህሪ ነው፣ አላህ የረገመው ሰው። ሁለተኛ ወገዲበ ዐለይሂ በሱ ላይም አላህ የተቆጣበት ሰው እጅግ በጣም መጥፎ ተብሎ ይጠራል። ወጀዐለ እንዲሁም ያደረገ ነው ሚንሁም ከነሱ ውስጥ አልቂረደተ ወልኸናዚር ወጀዐለ ያደረገ ነው ሚንሁም ከነሱ አልቂረደተ ወልኸናዚር ዝንጀሮና አሳማ ያደረጋቸው ሰዎች ናቸው። ወዐበደ ጣዖት ጣዖት አምላኪ የሆኑ። ከዚህ የባሰ ሸር ነገርን እናንተ ይዛችሁ ሳለ እንዴት እኛን ትወቅሳላችሁ? المعنى الإجمالي للآية የአንቀጹ ጥቅላዊ መልእክት ምንድን ነው? يقول تعالى لنبيه አላህ ለነቢያችን عليه الصلاة والسلام ምንድን ነው የሚላቸው? قل لهؤلاء الذين اتخذوا دينكم هزوا ولعبا ሃይማኖታችሁን ማላገጫ መቀለጃ አድርገው ለያዙ ሰዎች ይላል። ሃይማኖታችሁን ማላገጫ መጫወቻ አድርገው ለያዙ ሰዎች ከመጽሐፉ ባለቤት ለሆኑት በሏቸው እያለ ነው። هل أخبركم بمن ينال شر الجزاء يوم القيامة عند الله በቂያም ቀን አላህ ዘንድ የመጥፎ ስራውን ዋጋ የሚቀበል መጥፎ ሰው ማለት ማን እንደሆነ ልንገራችሁ ወይ በላቸው። እሱም ማን ነው? إنه من اتصف بهذه الصفات التي هي الإبعاد عن رحمة الله ከዚህ በኋላ በሚጠቀሱት ባህሪያቶች የተገለጸ ሰው ነው። ከአላህ ራህመት የተባረረ የተረገመ፣ እንደዚሁም ደግሞ ونيل غضبه الدائم ሁልጊዜ ዘውታሪ የሆነውን የጌታውን ቁጣ ያገኘ፣ ومن مسخت صورته ظاهرا بتحويله إلى قرد أو خنزير ሰዋዊ ተፈጥሮ በጠቅላላ ተቀይሮ ማለት ነው ወደ ዝንጀሮና ወደ አሳማ ከርከሮ እንዲቀየር የተደረገ ሰው ከሱ የበለጠ ማንም ክፉ የለም ማለት ነው። እንደዚሁም ደግሞ ጣዖት አምላኪ የሆነ። ስለዚህ ምንድነው አየቱ የተፈለገበት? ያው ከነሱ ውስጥ ይሄንን የሚሰሩ ሰዎች ከተገኙ በዚህ ኡመት ውስጥም ያን የሚሰሩ ሰዎች ሊኖሩ ስለሚችሉ እናንተም ተጠንቀቁ ነው በጥቅሉ። ወቀውሊሂ ተዓላ በሌላም ስፍራ አላህ ምን ይላል? ቃለ አለዚነ ገለቡ ዐላ አምሪሂም ይላል። ስለ አስሓቡል ካህፍ ነው የሚያወራው፣ ስለ ዋሻው ሰዎች ታሪክ። ቃለ አለዚነ እነዚያም አሉ ገለቡ ያሸነፉ የሆኑ ዐላ አምሪሂም በጉዳያቸው ላይ ያው ነገስታቶቹ ማለት ነው መሪዎቹ ምን ብለው ነበር? ለነተኺዘነ ዐለይሂም መስጂዳ በእነሱ ላይ መስጂድን እንይዛለን ብለው ነበር። ምን ማለት ነው እንግዲህ የአምልኮ ስፍራ በመቃብራቸው ላይ እንገነባለን ያሉት በዋሻው ሰዎች ጉዳይ ላይ። እና ይሄንን የተፈለገበት ሙናሰባው ምንድን ነው? ወደፊትም ከዚህ ኡመት የሳሊሆችን መቃብር የመስጂድ ስፍራ አድርጎ የሚይዝ ሰው ሊኖር ስለሚችል ያው ተጠንቀቁ ነው ይሄን ደሊል ያመጣበት ምክንያት። ከዛ በፊት የነበሩት ይሄንን ከሰሩ በዋሻው ሰዎች ላይ መስጂድን እንሰራለን ያሉ ሰዎች ካሉ ዛሬም ሳሊሆችን ተከትለው በእነሱ መቃብር ላይ ለመባረክ ብለው የሚፈጽሙ ሰዎች ስለሚኖሩ ሁላችሁም ተጠንቀቁ ነው የሚለው። ያው ቪዲዮ ወደ ላይ ወደ ታች እያለ እንትን ቢልም ሰብር አድርጋችሁ ለማዳመጥ ሞክሩ። عن أبي سعيد رضي الله عنه أن رسول الله صلى الله عليه وسلم قال ከአቢ ሰዒድን አልኹድሪ رضي الله عنه እንደተላለፈው ረሱል عليه الصلاة والسلام እንዲህ አሉ ይላል። ና አስተካክለው ቀና አድርገው። ረሱላችን صلى الله عليه وسلم ምንድን ነው ያሉት? ለተተቢዑነ ሰነነ መን ካነ ቀብለኩም ከእናንተ በፊት የነበሩ ህዝቦችን መንገድ ትከተላላችሁ ይላሉ።
ከእናንተ በፊት የነበሩ ህዝቦችን መንገድ ትከተላላችሁ። ሐዝወ ልቁዘቲ ቢልቁዛ፣ ልክ ቀስት ደጋኑ ላይ ያሉ ሁለት ገመዶች አሉ ትይዩ፣ ሁለቱ parallel እንደሆኑት ሁላ በዛው መልኩ እግር በእግር ተከትላችሁ ከእናንተ በፊት የነበሩ ህዝቦችን መንገድ ትከተላላችሁ። حتى لو دخلوا ሌላው ይቅርና ቢገቡ እንኳን جحر الضب፣ ضب የሚባል እንስሳ አለ። ግማሹ ወከሎ ነው ይላሉ። على كل حال በጣም እንትን ነው፣ ጉድጓዱ ጠባብ ነው። የእሱን ጉድጓድ እንኳ ቢገቡ لدخلتموه ተከትላችሁ ትገባላችሁ ነው። በቃ ማንኛውንም ነገር። قالوا يا رسول الله፣ በዚህ ሰዓት ሰሓባዎችም አሉ አንተ የአላህ መልእክተኛ ሆይ اليهود والنصارى አይሁዶችና ክርስቲያኖች ናቸውን? እነሱን ነው የምንከተለው? قال فمن ታዲያ ማንን ነው? ማንን ሊሆን ነው? أخرجاه ቡኻሪና ሙስሊም ነው የዘገበው። ምን ማለት ነው እዚህ ጋር? በራሳችን ዲን መብቃቃቱን አቁመን የሌሎችን ፈለግ የኩፋሮችን አርአያ እንደምንከተል የተነገረን ነው። يخبر صلى الله عليه وسلم خبرا معناه النهي፣ የአላህ መልእክተኛ ወደፊት በዚህ ኡመት ውስጥ ስለሚደርሰው ነገር እየተናገሩ ነው። እግረ መንገድ ያው እያስጠነቀቁ ማለት ነው። عما يتضمنه هذا الخبر፣ በዚህ ኸበር ውስጥ ምንድነው ያለው በውስጥ ታዋቂ أن أمته لا تدع شيئا مما كان يفعله اليهود والنصارى إلا فعلته كله፣ አይሁዶችና ነሳራዎች የሚሰሩትን በጠቅላላ እግር በእግር ተከትለው የሚሰሩ ሰዎች መኖራቸውን ነው የሚያሳየው። لا تترك منه شيئا ولو كان شيئا تافها፣ ዝቅተኛና ውራጅ እንኳ የሚባል ነገር ቢኖር አይተውትም፣ እነሱ ሰሩት በማለት የሚሰሩ ስላሉ ማለት ነው። ويؤكد هذا الخبر بأنواع من التأكيدات፣ ያው ይህንንም ደግሞ ሊኖር እንደሚችል ብቻ ሳይሆን በትክክል እንደሚኖርም ምንም ጥርጥር በሌለው መልኩ በማጠናከሪያ ቃል ነው የተናገሩት። لتتبعن በማለት አንደኛ ላምን ተናግረዋል። لام القسم ነች፣ በመሐላ ነው የተናገሩት ማለት ነው። ሁለተኛ ደግሞ لتتبعن በማለት ኑኑ ተውኪድን አጽንኦት ያላትን በመጠቀም ይሄ ነገር ቅሮት የሌለው መሆኑን ረሱል صلى الله عليه وسلم ተናግረዋል። ስለዚህም ተጠንቀቁ ነው አሁንም የዚህ ሐዲስ መልእክት። አንድ የባቡ ረዘም ያሉ ሐዲስ አለ። እሱን እንመለከተውና ኢንሻአላህ እዚህ ላይ ይቆማል። ولمسلم ኢማሙ ሙስሊም በሰሒህ ዘገባ ላይ እንደዘገበው عن ثوبان رضي الله عنه ከተውባን رضي الله عنه እንደተላለፈው أن رسول الله صلى الله عليه وسلم قال የአላህ መልእክተኛ እንደዚህ አሉ፣ إن الله زوى لي الأرض አላህ ለእኔ ምድርን ጠቀለለልኝ አሉ። ምድርን አቅርቦ አሳየኝ። فرأيت مشارقها ومغاربها ምስራቁም ምዕራቡንም አየሁኝ። وإن أمتي የኔ ኡመቶች سيبلغ ملكها ንግስናቸው ወደፊት ይደርሳል። ما زوي لي منها ለእኔ ከመሬት የተሰበሰበልኝን ያህል ይደርሳል አሉ። وأعطيت الكنزين ሁለት ድልብ ሀብቶችም ተሰጠኝ አሉ። الأحمر والأبيض ቀይና ነጭ፣ የሮሙ የኪስራና የቀይሰር የሁለቱ ንግስና ማለት ነው። ያው እነዛ ጋር ወርቅ እነዚህኛዎች ደግሞ ብር ይበዛባቸው ስለነበር ነጭና ቀይ የተባለው ወርቅና ብሩን ለመግለጽ ነው ማለት ነው። وإني سألت ربي እኔም ጌታዬን ጠየቅኩት لأمتي ለኡመቶቼ ألا يهلكها بسنة بعامة ألا يهلكها እንዳያጠፋቸው بسنة بعامة ሁላቸውንም የሚጠቀልል የሚያዳርስ በሆነ ድርቅ ኡመቶቼን እንዳያጠፋብኝ ጌታዬን ለመንኩት። وألا يسلط እንዳይሾምባቸውም عليهم በእነሱ ላይ عدوا ከውጭ የመጣ ጠላት ከነሱ ውጭ የሆነን ጠላት እንዳይሰልጥባቸው እንዳይሾምባቸው ለመንኩት። من سوى أنفسهم ከራሳቸው ውጭ ያለው ማለት ነው። እርስ በራሳቸው ያን ከጀመሩ ያው የራሳቸው ጉዳይ እንደማለት ነው። فيستبيح بيضتهم ዋና ንብረታቸውን ወይም ህዝባቸውንም እንዳይማርክባቸው ነው። وإن ربي قال የኔ ጌታም አለ يا محمد አንተ ሙሐመድ ሆይ إذا قضيت قضاء አንድን ውሳኔ ከወሰንኩኝ ወይም ከፈረድኩኝ فإنه لا يرد በፍጹም ተመላሽ አይሆንም። وإني أعطيتك لأمتك እኔም ለኡመቶች ሰጥቻለሁ ألا أهلكهم بسنة عامة በድርቅ ዓመት ላላጠፋቸው ሁላቸውንም ባጠቃለለ ድርቅ ላላጠፋ ቃል ገብቻለሁ አለ። አልሐምዱሊላህ ይሄ ኡመት እስካሁን በዚህ አይነት ድርቅ አልተፈተነም ማለት ነው። እንዲሁም وألا أسلط عليهم በእነሱ ላይም አልሾምባቸውም عدوا ጠላትን من سوى أنفسهم ከነፍሶቻቸው ውጪ እርስ በራሳቸው ግን ጠላት የሆኑ ጊዜ ሌላው ከውጭ ሊመጣ ይችላልና ማለት ነው። فيستبيح بيضتهم ዋና ንብረታቸውን የሚማርክ የሆነ ጠላትን ከነሱ ውጪ ከሌላ አካል አልሾምባቸውም። ولو اجتمع ቢሰባሰቡ እንኳን عليهم በእነሱ ላይ من بأقطارها ከምድር ጫፍ እስከ ምድር ጫፍ ያሉ ጠላቶች ቢሰባሰቡባቸውም እኔ ግን አላደርገውም። حتى يكون እስኪሆን ድረስ بعضهم ከፊላቸው يهلك بعضا ከፊሉን የሚያጠፉ እስኪሆኑ ድረስ፣ ويسبي بعضهم بعضا ከፊላቸው ከፊሉን እስኪማርኩ ድረስ። ግን ከፊላቸው ከፊሉን ማጥፋት ሲጀምሩ፣ ከፊላቸው ከፊሉን መማረክ ሲጀምሩ ግን ከውጭ ጠላት ይመጣል ይሾምበታል ማለት ነው። رواه البرقاني في صحيحه ورواه البرقاني في صحيحه እንዲሁም ኢማሙ አልበርቃኒ በሰሒሓቸው እንደዘገቡት وزاد እንዲህ በማለት ጨምረዋል። وإنما أخاف على أمتي በእኔ በኡመቶቼ ላይ የምፈራው الأئمة المضلين ጠማማ መሪዎችን ነው። وإذا وقع عليهم السيف ሰይፍ በእነሱ ላይ በተከሰተ ጊዜ لم يرفع በፍጹም አይነሳም إلى يوم القيامة እስከ ቅያም ቀን ድረስ። ولا تقوم الساعة حتى يلحق حي من أمتي بالمشركين ከኔ ኡመቶችም የተወሰኑ ጎሳዎች ከሙሽሪኮች ጋር እስኪጎራበቱ እስኪቀላቀሉ ድረስ ሰዓቲቱ አትቆምም። وحتى تعبد فئام من أمتي الأوثان የተወሰኑ ከኔ ኡመት ጭፍራዎች ጣዖታትን እስኪያመልኩ ድረስ ቅያማ አይቆምም። وإنه سيكون في أمتي كذابون 30 ወደፊት በእኔ ኡመቶች 30 ውሸታሞች ይነሳሉ። كلهم يزعم أنه نبي እኔ ነቢይ ነኝ እያለ ሁሉም ይሞግታል። وأنا خاتم النبيين እኔ የነቢያት መደምደሚያ ነኝ። لا نبي بعدي ከኔ በኋላ ነቢይ የለም። ولا تزال طائفة من أمتي ከኔ ኡመቶች የተወሰኑ ጭፍራዎችም እንደዚሁ አይወገዱም። على الحق በሐቅ ላይ ከመሆን منصورة የተረዱ ከመሆን አይወገዱም። لا يضرهم አይጎዳቸውምም من خذلهم ያዋረዳቸውም ሰው ማለት ነው። ولا من خالفهم የተቃረናቸውም ሰው እንደዚሁ አይጎዳቸውም። حتى يأتي أمر الله تبارك وتعالى የጌታ አላህ ትእዛዙ እስኪመጣ ድረስ በማለት ረሱል ሰለላሁ ዐለይሂ ወሰለም ነግረውናል። ያው አጠቃላይ የዚህ ረጅም ሐዲስ መልእክቱ ምንድነው? ሸኽ ሳሊሕ አልፈውዛን ሐፊዘሁላህ እንዳብራሩት هذا حديث جليل ይሄ በጣም ታላቅ የሆነ ሐዲስ ነው። يشتمل على أمور مهمة وأخبار صادقة በጣም ወሳኝ የሆኑ ጉዳዮችን አንድ ላይ አቅፏል። ትክክለኛ የሆኑ ዘገባዎችና ዜናዎችን በውስጡ አለው። يخبر فيها الصادق المصدوق صلى الله عليه وسلم ነቢያችን عليه الصلاة والسلام ይናገራሉ። أن الله سبحانه جمع له الأرض حتى أبصر ما تملكه أمته من أقصى المشارق والمغارب አላህ ምድርን በጠቅላላ ለሳቸው ሰበሰበላቸው። የእሳቸው ኡመት ንግስናው መድረስ እስከሚችልበት ድረስ ምስራቁንና ምዕራቡን አሳያቸው። وهذا خبر وجد مخبره ከዛ በኋላ ያው ዜናው ተፈጽሞ እውነት ሆኖም ተገኝተዋል ማለት ነው። فقد اتسع ملك أمته حتى بلغ من أقصى المغرب إلى أقصى المشرق ከምስራቅ እስከ ምዕራብ ጫፍ ድረስ የኡመታቸውም ንግስና ደርሶ ታይቷል ማለት ነው። በተጨማሪም وأخبر أنه أعطي الكنزين ሁለት ድልቦች ተሰጠኝ ብለውም እንደዚሁ ያዩት ራእይ እውነት ሆኖ ተገኝቷል። فوقع كما أخبر ልክ እንደተናገሩት ተከሰተ። ምንድነው እሱም? فقد حازت أمته ملكي كسرى وقيصر የኪስራና የቀይሰርን ንግስና በቁጥጥራቸው ስር አስገብተዋል። بما فيهما من الذهب والفضة والجوهر እነሱ ዘንድ ያለውን ወርቅ ብርና ጌጣጌጦችን በጠቅላላ ማለት ነው። وأخبر أنه سأل ربه لأمته ألا يهلكهم بجدب عام ሁሉንም የሚጠቀልል በሆነ ድርቅ ኡመታቸውንም አላህ እንዳያጠፋባቸው ለምነውት ነበር። ولا يسلط عليهم عدوا من الكفار يستولي على بلادهم በሙስሊም ሀገሮች ላይ የሚሾም የሆነንም ከሃዲ በሙስሊሞች ላይ እንዳይሾምባቸው ሁሉ አላህን ለምነውት ነበር። وأن الله أعطاه المسألة الأولى የመጀመሪያውን ጥያቄም ሰጣቸው። وأعطاه المسألة الثانية ሁለተኛውንም ሰጥቷቸዋል። ነገር ግን ما دامت الأمة مجتنبة للاختلاف والتفرق ኡመቱ አንድ እስከሆነ ድረስ ነው። መለያየትና እርስ በርስ መጋጨትን እስከ ተራራቁ ድረስ ነው። አለበዛ فإذا وجد ذلك ይሄ ነገር ከተገኘ ኡማው እርስ በራሱ የሚበላላ ከፊሉ ከፊሉን የሚማርክ ከሆነ ግን سلط عليهم عدوهم من الكفار፣ አላህ የከሃዲያንን በእነሱ ላይ ይሾምባቸዋል፣ ከሃዲያን የበላይ ይሆናሉ። وقد وقع كما أخبر፣ ይኸው እሳቸው እንዳሉትም በትክክል ተከስተዋል። حينما تفرقت الأمة፣ ኡማው የተበታተነ ጊዜ ነቢያችን عليه الصلاة والسلام በኡመታቸው ላይ የፈሩት ነገር ተከሰተ ማለት ነው። በተለይ ደግሞ ከእንትና ከዑስማን خليفة الثالث رضي الله عنه መገደል በኋላ እስካሁን ድረስ ይኸው ያልበረደ ልዩነት በኡመቱ መካከል ሁሌም በደም የሚፋለጉ መኖራቸው ይሄ ሁሉ ምንድነው? የረሱል صلى الله عليه وسلم ትንቢት መፈጸሙ ነው ማለት ነው። እንደዚሁም وأن جماعات من الأمة ينتقلون إلى الشرك፣ ከሳቸው ኡመቶች የተወሰኑ ግሩፖች ወደ ሽርክም እንደሚሄዱ ጣዖት አምልኮ ውስጥ እንደሚገቡም የተናገሩት ነገር ያው በተግባር ተከስቷል ማለት ነው። فقد وقع كما أخبر፣ እንደተናገሩትም ይኸው ተከስቷል። ይሄም فعبدت القبور والأشجار والأحجار፣ ዛሬ መቃብሮች፣ ድንጋዮች፣ ዛፎች ከአላህ ሌላ እየተመለኩ ነው። لأنها انتهت ببعثته صلى الله عليه وسلم። እንደዚሁም ደግሞ وأخبر عن ظهور المدعين للنبوة፣ ወደ 30 የሚጠጉ ሐሰተኛ ነቢያቶችም ይነሳሉ ብለው ተናግረዋል። ይኸው እንደተናገሩትም ሁላቸውም ተነስተዋል፣ እኔ ነብይ ነኝ እያሉ። ከረሱል صلى الله عليه وسلم በኋላ ግን ነብይ የለም፣ ሁሉም ሐሰተኞች ናቸው። የተናገሩት ነገር ሁሉ በተግባር ተከስቷል ማለት ነው። ይሄ እግረ መንገድ የእሳቸውንም እውነተኛ ነብይነት ያሳያል። እኛም ደግሞ ፊትና የበዛበት ዘመን ላይ መሆናችንን አውቀን ጥንቃቄ እንድንወስድ የሚያግዘን ይሆናል። በጥቅሉ አጠቃላይ መልእክቱ ይሄ ኡማ ስለሚደርስበት መጥፎ ገጽታ የተነገረ ነገር ነው። እኛም ከዛ ላይ ራሳችንን በማራቅ በተውሂድ ላይ ጸንተን ጣዖታትን ሳናመልክ አላህን ብቻ እንደተገዛን ኖረን እንድንሞት ነው። አላህ በቀጥተኛው መንገድ ላይ ጽናትን ይስጠን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።